በዝርዝር ወደምንመለከተው የሳምንቱ የቢዝነስ መረጃችን ስናልፍ ካፒታል ገበያን እናገኛለን። የካፒታል ገበያ እንግዲህ በዓለም ላይ በርካታ ሰዎችን እያሳተፈና በጣም በሰፊው እንቅስቃሴ እየተደረገበት የሚገኝ ነው። በሀገራችንም እንግዲህ ከ50 ዓመታት በፊት በተወሰነ ደረጃ ጅምር እንቅስቃሴዎች ላይ የነበረ ሲሆን የተወሰኑ business company ዎችም የሰነድ መሸጥና መግዛት ያደርጉም ነበር። ነገር ግን የካፒታል ገበያ በኢትዮጵያ ቀጣይነት ሳይኖረው ለበርካታ ዓመታት ቆሞ የቆየ ሲሆን በቅርቡ ደግሞ ዳግም እንቅስቃሴ ተጀምሮ የተለያዩ ሂደቶችን አልፎ በሕዝብ ተወካዮች ምክር ቤትም ጸድቆ በቅርቡ ስራ እንደሚጀምር ይጠበቃል። ይህ እንግዲህ በቅርቡ ይጀመራል ተብሎ የሚጠበቀው የካፒታል ገበያ በበርካቶች ዘንድ ተስፋ የተደረገበት ነው። ኢኮኖሚውንም በማነቃቃትም ከፍተኛ ፋይዳ እንደሚኖረው እየተነገረ ነው የሚገኘው። ታዲያ የትኞቹ የቢዝነስ ድርጅቶች ቀድመው በካፒታል ገበያው ሊካተቱ ይችላሉ? በአሰራሩ ላይስ ምን ቅድመ ዝግጅቶች ሊደረግ ይገባልና በሌሎች ተያያዥ ጉዳዮች ላይ ጥላሁን አያሌው የዘርፉን ባለሙያዎች አነጋግሮ ዝርዝር ዘገባ አዘጋጅቷል። እኛም እንግዲህ በተከታታይ በኢትዮ ቢዝነስ ፕሮግራማችን ይህንን የተመለከተ ሰፊ ዘገባ እናዘጋጃለን። ለዛሬ ግን ጥላሁን አያሌው የሚከተለውን ዘገባ አዘጋጅቷል።
የካፒታል ገበያ ወይንም የ stock market ግብይት ስርዓት ስራ ላይ ከዋለ በርካታ ክፍለ ዘመናትን አስቆጥሯል። በዓለም ላይ በርካታ ሀገራትም ለረዥም ዓመታት ሲገለገሉበት ቆይተዋል። በተለይም ይህ የግብይት ዘዴ ባደጉ ሀገራት የተለመደ አሰራር ነው። ምንም እንኳ በሚፈለገው ደረጃ እድገት ባይታይበትም ከአፍሪካም 28 የሚሆኑ ሀገራት stock market ግብይትን ይጠቀማሉ። በኢትዮጵያም ከ50 ዓመታት በፊት ተጀምሮ የነበረ ሲሆን ነገር ግን ቀጣይነት ሳይኖረው ለበርካታ ዓመታት ተቋርጦ ቆይቷል። ኢትዮጵያ የካፒታል ገበያን ዳግም ለማስጀመር ሂደት ላይ ትገኛለች። ይህ የካፒታል ገበያ ስርዓት በርካቶች ተስፋ ያደረጉበትና ኢኮኖሚያዊ ጠቀሜታው የሚጠበቅ ስለመሆኑም ባለሙያዎች ይገልጻሉ። ታዲያ የካፒታል ገበያ ወይንም stock market ሲባል ምን ማለት ነው? ሂደቱስ እንዴት ይከናወናል? የአጀማመር ታሪካዊ ዳራውስ ምን ይመስላል?
እንግዲህ ያው stock market ረጅም ታሪክ ያለው ነው። የመጀመሪያው stock market በ1611 እንደ አውሮፓ አቆጣጠር በአምስተርዳም ነው የጀመረው፣ ኔዘርላንድ። እና ከዛ በኋላ ያው የለንደን Stock Exchange በጣም full fledged በሆነ በተደራጀ መንገድ የጀመረ ነው። እሱ ደግሞ ወደ 1698 አካባቢ እንደዚሁ ጀምሯል ለንደን Stock Exchange። ከዛ ቀጥሎ የኒውዮርክ Stock Exchange ነው የአሜሪካው። ከዛ በኋላ የቦምቤ Stock Exchange የህንዱ በእስያ የመጀመሪያው ነው ማለት ነው። እና እነዚህ stock exchange ኦች ናቸው። እንግዲህ በአፍሪካ ደግሞ የግብፅና የሞሮኮ stock exchange ኦች የመጀመሪያ ናቸው።
Stock market ወይም ደግሞ የሰነድ ገበያ ወይ ግብይት የሚባለው ምንድን ነው? አንድ ኩባንያ መብቱን ወይ share ኡን ለሌላ ሰዎች ሲሸጥ የዛ የሚሸጥበት ማዕከል stock exchange ይባላል። ማዕከሉ ማለት ነው። እዚህ አሁን እንደ commodity exchange ያለው ቦታ ማለት ነው። እንግዲህ አሁን በቴክኖሎጂ ስለተደገፈ ብዙ ጊዜ እዛ መኬድ የለበትም። እንደ commodity exchange እዛ ሆነ ሲወጣ ሲወርድ እንደዛ ትላለህ። በ stock exchange ግን በኮምፒውተር ላይ ሆነ ያንን ግብይት ማካሄድ የሚቻልበት ሁኔታ ነው።
ካፒታል ገበያ የቢዝነስ ድርጅቶች አቅማቸውን ለማሳደግ ካፒታል ማሰባሰብ ሲፈልጉ ሰነድ መሸጥ የሚችሉበት አሰራር ነው። ይህም ድርጅቶች ኢንቨስትመንታቸውን ማስፋፋት የሚችሉበት አቅም ይፈጥርላቸዋል። ድርጅቶች አቅማቸው ሲያድግም ተጨማሪ ሰራተኛ ይቀጥራሉ፣ እንዲሁም የታክስ አቅማቸውን ይጨምራል። በመሆኑም ከዚህ አኳያ የካፒታል ገበያ ለአንድ ሀገር ኢኮኖሚ እድገት መነቃቃትና ለግብይት ሂደት መሳለጥ አይነተኛ ሚና አለው።
አንድ ኩባንያ ገንዘብ ለማደግ ወይም expansion የምንለው ነገር ለመስፋፋት ሲፈልግ በአሁኑ ሁኔታ የት ነው የሚሄደው? ባንክ ነው የሚሄደው። ባንክ ደግሞ ለማበደር ህንፃ ይፈልጋል፣ ምን ይፈልጋል። ያ ኩባንያ እንደዚህ አይነቶች ላይኖሩት ይችላሉ። ሁለተኛ ያ interest ኡ ውድ ነው። ስለዚህ ምንድን ነው ይሄ ኩባንያ በ stock market ላይ share ኡን ቢሸጥ ከዛ የሚያገኘውን ገንዘብ ኩባንያ ውስጥ ነው የሚሄደው። ያ ኩባንያ ያን ገንዘብ ለማስፋፊያ ይጠቀምበታል ማለት ነው። ገበያውን ይጨምራል። አዲስ product innovation የምንለው ሊያወጣ ይችላል። ስለዚህ ኩባንያው አደገ ማለት ነው። ኩባንያው ሲያድግ ምን ይሆናል? ሰራተኛ ይቀጥራል። ያ ሰራተኛ ሲቀጠር ምን ይሆናል? ታክስ ይከፍላል። ኩባንያው ሲያድግ ደግሞ እሱም ታክስ ለመንግስት ይከፍላል። ስለዚህ የአገሪቷ ኢኮኖሚ በዚህ አይነት ሊያሳድገው ይችላል። ለዚህ ነው stock market መኖር የምጣኔ ሀብትን ሊጨምር ይችላል የምንለው ይሄ በማድረግ ነው።
የ stock market ዋነኛ ባህሪው ዜጎች ባላቸው የካፒታል መጠን ያዋጣኛል ብለው ባመኑበት company ድርሻ እንዲኖራቸው እድል መፍጠሩ ነው። ይህም ሰዎች ያሉበትን ስራ ሳይለቁ ተጨማሪ ገቢ እንዲኖራቸው ያስችላቸዋል።
ዋናው ተጠቃሚዎቹ የምንላቸው ህብረተሰቡ invest ያደርጋል ገንዘቡን፣ ከባንክ ያስቀመጠውን ገንዘብ invest በማድረግ ባለው ገንዘብ ልክ፣ ትንሽም ይሁን ትልቅም ይሁን፣ ባለው ገንዘብ ልክ stock ና bond ከ stock market በመግዛት ተጨማሪ ገቢ ማግኘት ይችላል። ልክ ስራውን ሳይለቅ፣ የተቀጣሪው ስራውን ሳይለቅ፣ ሌላው ነጋዴውም እንደዚሁ ንግዱን እየሰራ ትርፍ ገንዘብ ሲኖረው stock market ኡ ላይ invest በማድረግ ገንዘብ ማግኘት ይችላል። ስለዚህ አማራጭ የገቢ መንገድ ይፈጠርለታል ለማህበረሰቡ ማለት ነው። Like bond የሚገዛ ከሆነ ወለድ ያገኛል። እንደገና ደግሞ ቦንዱን አትርፎ መሸጥ ይችላል። Capital gain የምንለው አለ። Stock የሚገዛ ከሆነ ደግሞ dividend ወይም የትርፍ ክፍፍል ያገኛል። And stock ኡን ሲሸጥ ደግሞ አትርፎ ሲሸጥ capital gain ያገኛል። ስለዚህ አማራጭ የሆነ የገቢ ምንጭ ተፈጠረለት ማለት ነው። ሌላ ቦታ ገቢው ቢቋረጥ ይህኛው stock market ላይ invest ያደረገው ነገር የኑሮውን እንዲያስቀጥልለት ያደርጋል። የበለጠ ሀብቱን ለማሳደግ ያስችለዋል። እንደዚሁም ወደፊት ለጡረታ የሚሆንን ገቢ ለማግኘት stock market ኡ ላይ invest ያደርጋል። Like አሜሪካን ብንወስድ አብዛኛው የሰራተኛ፣ የመንግስትም የግል ሰራተኛም የጡረታ ገንዘቡ ጡረታ አስቀማጭ ድርጅት ወይም የ pension fund የምንለው ጋር አይቀመጥም። Indirectly ወደ stock market ኡ ላይ ነው invest የሚደረገው እና ያ ምን ይጠቅማቸዋል? ልክ ገንዘባቸው more እንዲያድግ፣ value የመግዛት አቅሙ እንዲያድግ በማድረግ ጡረታ ላይ ሲወጡ ጥሩ ገንዘብ ይኖራቸዋል ማለት ነው።
በኢትዮጵያ የካፒታል ገበያ ሂደቱ የመጨረሻ ምዕራፍ ላይ ይገኛል። ባለፉት 2 ዓመታት ውስጥም ሰፊ ቅድመ ዝግጅት ሲደረግበት ቆይቷል። ሰኔ 2013 ዓ.ም ም በሕዝብ ተወካዮች ምክር ቤት ጸድቆ ተግባራዊነቱ እየተጠበቀ ይገኛል። ይህንን ያስተዳድራል የተባለው የኢትዮጵያ ካፒታል ገበያ ባለስልጣንም ተቋቁሞ በስራ ላይ ይገኛል። ለመሆኑ በኢትዮጵያ ሁኔታ የትኞቹ የቢዝነስ ድርጅቶች ቅድሚያ በካፒታል ገበያው ሊጠቃለሉ ይችላሉ?
እነማን ናቸው እንደዚህ ብትለኝ አሉ። የሲሚንቶ ፋብሪካዎች ሊሆኑ ይችላሉ። እንደዚሁም ደግሞ አንዳንድ ኩባንያዎች በ real estate ዙሪያ ያሉ ሊሆኑ ይችላሉ። በ distribution area ያሉ ሊሆኑ ይችላሉ። Manufacturing ላይ ያሉ ሊሆኑ ይችላሉ። እነኚህ ወደዛ ሊሄዱ ይችላሉ። የመንግስት enterprises የምንላቸው ወደዛ ሊሄዱ ይችላሉ። መንግስት ለሰው በመሸጥ ፋንታ እዛ ላይ ማውጣት ይችላል። እሱም እንግዲህ ገንዘቡን እዛ ላይ አውጥቶ እሱ አይወስድም፣ ወደ ኩባንያው የሚሄድበትን መንገድ ሊኖር ይችላል። ስለዚህ ኩባንያው እንዲያድግ፣ ኩባንያው እንዲዘምን ማድረግ ይቻላል። መንግስትም ጥቂት ጥቂት ገንዘቡን ሊወስድ ይችላል፣ share ኡን ሸጠ ማለት ነው። ስለዚህ በእንደዚህ አይነት ሊሆን ይችላል።
ካፒታል ገበያ የዘመናዊ ግብይት መገለጫ እንደሆነ ይነገርለታል። ከፍተኛ ገንዘብ የሚንቀሳቀስበት፣ በርካታ ተዋናዮች የሚሳተፉበትም ነው። መንግስትን ጨምሮ የድርጅት ወኪሎች፣ አገናኞች፣ ሰነድ ገዢ ኢንቨስተሮች በ stock market ይገናኛሉ። አሰራሩ በተለያዩ የቴክኖሎጂ ውጤቶች የሚታገዝና እንዲሁም ደግሞ የተለያዩ ሙያዎችን የሚጠይቅ በመሆኑ የተሟላ እውቀትና ግንዛቤ ሊፈጠር እንደሚገባም ባለሙያዎቹ ይናገራሉ።
Stock market እንደ ሌላው ዘርፍ አይደለም። ማለት እንትኑ ምንድነው፣ ወሰብሰብ ያለ ነገር ነው። ውስብስብነቱ ምንድነው? የተለያየ field of science ን የያዘ ነው።
Like የ financial እውቀት ይፈልጋል፣ የፋይናንስ እውቀት ይፈልጋል፣ የቢዝነስ እውቀት ይፈልጋል። እንደ mathematics እና ስታቲስቲክስ አለው። ራሱ stock market mechanics ኡ እንደዚሁ ራሱን የቻለ እውቀት ነው። ሌሎች ሀገራት ላይ ያለው ተሞክሮ ምንድን ነው? ብዙ ሰዎች just ስለ stock market የአጭር ጊዜ ስልጠና ይወስዳሉ፣ ያነባሉ፣ YouTube ያያሉ፣ then በዛ መንገድ ራሳቸውን ያሳድጋሉ። Then በሁለት መንገድ invest ያደርጋሉ። Either ራሳቸው በቀጥታ direct invest ያደርግና ራሳቸው trade ያደርጋሉ፣ ወይም ደግሞ በ mutual fund ኦች አማካኝነት indirectly ገንዘባቸውን በ mutual fund በሚባሉ investment company ዎች አማካኝነት ይሰጡና investment company ዎቹ stock market ላይ እነሱን ወክለው invest ያደርጉላቸዋል። ይህ indirect investing ነው። ስለዚህ ምናልባት ብዙ ብዙ ወደ ኢትዮጵያ ስመጣ ብዙሃኑ በ indirect investing በ mutual fund በኩል ሊያልፍ የሚችል ይመስለኛል። ምክንያቱም direct investing ራሱን የቻለ እውቀት በደንብ ይጠይቃል እና ያን ከማድረግ አንጻር ሰው የበለጠ of course direct invest ማድረግ የተሻለ እንትን እዛ ኮሚሽን ስለምትከፍል ራስህ invest አድርገህ የምታገኘው ገንዘብ የበለጠ ይበልጣል። ግን እውቀት ይጠይቃል። እውቀት ከሌለው አንድ ሰው ደግሞ lose ከማድረግ፣ ገንዘቡን ከማጣት ለ mutual fund ኦች በ commission ቢሰራ ይሻላል።
ለእኛ ሀገር ደግሞ የባሰ የሚያስፈልገው ምንድን ነው? ይሄ stock market የሚባለው concept ራሱ አዲስ ስለሆነ ብዙ ሰው በዚህ እውቀት ስለሌለው እነኚህ ሰዎች እውቀት ያላቸው ስለሆኑ ያንን ባለገንዘብ ወይም ባለሀብት ወይም ማንም ሰው እዛ stock ላይ invest ለማድረግ የሚፈልገውን ሰው ትክክለኛውን ማማከር የሚሰጡ ናቸው። በውጭ ሀገሩ እንኳን በአሜሪካም በትልቅ አገር ሁሉ ሰው ስለ stock market ያውቃል ማለት አይደለም። ምናልባት በ stock market ላይ የሚሳተፉት ከ50% አያልፉም፣ በጠቅላላው ከህዝቡ ማለት ነው። ከዛ ውስጥ ደግሞ 30%ቱ በ mutual fund የሚባል የተቀናበረ ፈንድ ላይ ነው invest የሚያደርጉት። ምናልባት በተለያዩ ድርጅት ላይ እንትን የሚያደርጉት invest የሚያደርጉት ከ15 እስከ 20% ብቻ ናቸው።
በዛሬው ኢትዮ ቢዝነስ ፕሮግራማችን ሁለተኛው የቴሌኮም ጨረታ በመጪው አዲስ ዓመት መጀመሪያ ላይ ይወጣል የተባለውን መረጃ የተመለከተ፣ ከአፍሪካ ለኑሮ ውድ ከሆኑ 15 ሀገራት መካከል አዲስ አበባ ቀዳሚ ስለመባሏ፣ ደብረ ብርሃን ኢንዱስትሪ ፓርክ በ6 ወራት ውስጥ ከ24 ሚሊዮን ዶላር በላይ ገቢ ስለማግኘቱና በዝርዝር ደግሞ የካፒታል ገበያን የተመለከተ መረጃ ወደ እናንተ አደረስን። ሰብለ ወንጌል ይልቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።